ህወሓት በትግራይ ህዝብ ታሪክ እንደዚህ አይነት ከባድ የሆነ የዘር በጣም ምንም የሚተርፍ ሰው ያለ የማይመስልበት ህፃናትን ሁሉ ለጦርነት የዳረገበትን ሁኔታ የምንመለከት ይሆናል። እጅግ አሳዛኝ ነው። ከላይ በቪዲዮ እንደምትመለከቱት ህፃናትን በጣም በሚያሳዝን ሁኔታ እነዚህ ህፃናት የምትመለከቷቸው በምስሉ ላይ እንግዲህ እንደምትመለከቷቸው እነዚህን ህፃናት አሰልፎ የመጣበት ሁኔታ ነው ያለው። ይሁንና በዛሬው ዕለት ከፍተኛ ማጥቃት የተደረገበት በአማራ ልዩ ኃይል፣ በአማራ ፋኖ እንዲሁም የሀገር መከላከያ ሰራዊታችን ቆቦን በአሁኑ ሰዓት እንደተቆጣጠረ የሚናገሩ የተለያዩ ማህበራዊ ሚዲያዎችም እንዲሁም ደግሞ ከውጭ ካሉት ቪኦኤ አሁን ላይ ከደቂቃዎች በፊት የተናገረ ሲሆን ህዝቡ እየጠበቀ ያለው ሰበር ዜናውን ሙሉ ለማድረግ ነው። እስካሁን ድረስ ስንጠብቅ ብንቆይም ነገር ግን የመንግስት መገናኛ ብዙኃን እስካሁን ድረስ አላበሰሩንም። ይሁንና ወደ ወልዲያ መጡ፣ ከዚህ ደረሱ የሚባለው ነገር ቀቢጠ ተስፋ ነው። በእነዚህ ህፃናት የዘር የማስፈጀት ሁኔታ ወይም ደግሞ እጅግ በጣም በሚያሳዝን ሁኔታ በትግራይ ህዝብ እንዲህ አይነት እንደምትመለከቷቸው እነዚህ ህፃናት ምንም የማያውቁ ገና ለጋ ህፃናትን እያመጣ እያስማገደ በህዝባዊ ማዕበል በሚል ብቻ እኔ እንጃ እንዴት እንደሆነ የትግራይ ህዝብ እነዚህን ልጆቹን እየቀማ ያመጣቸዋል ወይስ ደግሞ ለትምህርት ቤት እነዚህ ልጆች ናቸው መሳሪያ አስታጥቆ ወደ ቆቦ የላካቸው ማለት ነው። አሳዛኝ ነው። በጣም አሳዛኝ አሳፋሪም ነው። እነዚህን ህፃናት ለጦርነት መዳረግ በዓለም አቀፉ ህግ መሰረትም እጅግ በጣም የሚያስጠይቅ ነገር ግን ህግ የማይገባው ይህ ኃይል ህፃናትን በገፍ ትግራይ የቀረ ህዝብ ያለ አይመስልም። ይሁንና ጀግናው የሀገር መከላከያ ሰራዊታችን ህዝብን እልቂት ለመቀነስ በሚል ስልታዊ ማፈግፈግ ቢያደርግም ነገር ግን አሁን ላይ ቆቦ ላይ ከፍተኛ የሆነ ማጥቃት እያከናወነ መሆኑ እየተነገረ ነው። የእነሱም ሚዲያ ድረሱልን የሚል ድምፃቸውን አሁን ማሰማት ጀምረዋል ማለት ነው። በነገራችን ላይ የቆቦ ሁኔታን በህዝቡ ዘንድ ዛሬ በተለያየ ነገር አሁን ላይ በተለይ በጉጉት እየተጠበቀ ነው የሚገኘው። የት ሊደርሱ ነው የሚሉ ብዙዎቹ እንደውም መንግስት መዋጋቱን ትቶ እስከ ከሚሴ እስከሚደርሱ መልቀቅ ነው። በየቦታው ሲሰራጩ ይቀንሳሉና ኋላ ላይ መልቀም ይሻላል። ገበሬው ራሱ ለእረኝነት መያዝ አለበት እነዚህን ህፃናት። ምክንያቱም እንደ ጉንዳን አሰልፎ መተኮስ እስከሚደክማቸው ድረስ የሀገር መከላከያ ሰራዊት ቢለቅሟቸው ህዝብ ነው ግልብጥ ብሎ የወጣውና ህዝብን ገሎ መጨረስ ደግሞ በጣም አሰቃቂ ሁኔታ ነው እና ጀግና ነን የሚሉት ኃይሎች ኧረ እባካችሁ ለህፃናት ለዘር እንኳ ተዉ። እናንተ በቃ እናንተ የምትፈልጉት ካልሆነ መቼም ቢሆን ስትናፍቁ ትኖራላችሁ እንጂ ካሁን በኋላ እናንተ የበላይ ሆናችሁ አማራውን፣ ኦሮሞውን፣ አዲስ አበባ እንደተመኛችሁ ትቀራላችሁ። እባካችሁ ህፃናትን አታስጨፍጭፉ። ተመልከቱ ህፃናትን እንዴት እንደሚያደርጓቸው። እነዚህ ህፃናት በሚያሳዝን ሁኔታ በገፍ ነው የሚመጡት። አሁን ይሄ ልጅ ቆይ፣ ይሄ ልጅ እና ተመለስ። እንዲህ ነው፣ በገፍ ነው የሚሄዱት እየተማሩ ህፃናት አለቁ። የትግራይ እናቶች ልጆቻችሁን በገፍ የመጣውን ኃይል እንግዲህ እያራገፈ ጀግናው የሀገር መከላከያ ሰራዊታችን አሁን እየተጠበቀ ያለው የቆቦ ሰበር ዜና ነው። አድማጮች፣ ሊያስችለኝ አልቻለም እና በተለይ በተለይ የቪኦኤ እስካሁን ያሉ ማህበራዊ ሚዲያዎችን እስካሁን ድረስ እንደ መረጃነት ባልጠቀምም፣ ነገር ግን እንደ አዲስ ያገረሸው የሰሜኑ ኢትዮጵያ ጦርነት ቀጥሏል ብሏል። በተለይ የወልዲያ ዩኒቨርሲቲ ተማሪዎች እርግጥ ነው ወጥተዋል። ተማሪዎቹ ወጥተዋል። የወታደሩ እንደወጡ መረጃዎች በትክክልም ዛሬ ሲታዩ የነበረ ነው ያለው። በተለይ ነገር ግን የነበረው ሽብር ሁኔታ አሁን ላይ ከሰዓት በኋላ በተለይ የማጥቃት እርምጃ እየተወሰደባቸው በገፍ ያደረጉት ሙከራ ዛሬ በህወሓቶች ለቅሶና ዋይታ ሆኗል። አሁን ድምጥማጣቸው ጠፍቷል። ጀግናው የሀገር መከላከያ ሰራዊታችን፣ የአየር ኃይላችን በትብብር በቅንጅት እየሰሩ ነው የሚገኘው። አሁን መንግስትን በፍጥነት የምንጠብቀው የቆቦን ሰበር ዜናና ብስራት እንዲሁም ደግሞ የእነሱን ለቅሶ ካሁኑ የትግራይ አክቲቪስቶች ያለምንም ሁኔታ ጦርነቱ መቆም አለበት፣ እነሱ ሲያሸንፉ ይቀልዳሉ፣ እነሱ ደግሞ ከተጨፈጨፉ በኋላ አሁንም በተለያዩ በትዊተር አሁንም እነ ጌታቸው ረዳ እሬታቸውን እያሰሙ ነው የሚገኘው። ጀግናው የሀገር መከላከያ ሰራዊታችን አሁንም የህዝቡን በተሰጠው ወደኋላም ተባለ ወደፊትም ከሆነ professional የሆነ ጀግና ነው እና በራሱ መተማመን ያለው አሁን ያለውን ቀቢጠ ተስፋ ትግራይ እንደናፈቃቸው ይቀራል እንጂ በፍጹም አይሳካም። ህዝቡም ተሸብሮ ቦታውን እንደማይለቅ ነው የታዩት። የነዚህ የሁለት ቀናት ጦርነት ህዝባዊ ማዕበል እናደርግ የተባለው ይህ ነው። ይሄዳሉ፣ ይጎርፋሉ፣ ይሞታሉ፣ ሌላ ይተካል፣ ይሞታሉ፣ ሌላ ይተካል፣ ይሞታሉ፣ ሌላ ይተካል። ህዝብ ትግራይ አስጨፈጨፉ፣ አስጨረሱ። ህፃናት ለትምህርት ቤት እንኳ አንዳንዶቹ በደንብ መድረሳቸው አይለይም ማለት ነው፣ ገና ህፃናቶችን። በመሆኑም የኢትዮጵያ ህዝብ አሁንም ቢሆን ለእነዚህ ሽብርተኞች ቀርቶ ሌላ ግብረ ኃይል እርግጥ የላካቸው የግብፅና የተለያዩ ተላላኪዎች ናቸው። ነገር ግን ቢሆንም ይህንን በመንጋ እንዲህ እያሰለፈ የሚያመጣው እያቸው በገፍ ነው የሚያመጣቸው፣ የቀረ የለም። ጀግና ይላሉ ህዝብ እያስጨረሱ። አሁን ይህ ህፃን ልጅ እዩት፣ መሳሪያውን መሸከም አቅቶታል። ጨካኞች ናቸው ከእውነት። አሁን ይህን ህፃን ልጅ እንደዚህ አድርገው እነዚህን ማሰለፋቸው ከእውነት የትግራይ ህዝብ ለምን እንደሆነ የማይነቀው እኔ አላቅም። ኢትዮጵያን አሸንፋችሁ የመግዛት እድል ካሁን በኋላ ህልም ነው። ምንም አትሰቡት። ብዙዎቹ ቢያስወሩ፣ ብዙ ነገሮች ደላሎች ቢኖራችሁ፣ ብዙ ብታደርጉም ከአሁን በኋላ ይህንን የሀገር መከላከያ ሰራዊት አሸንፋችሁ ዳግም የምትመጡበት አቅም የለም። ጀግናው የአየር ኃይላችንም በተጠንቀቅ ላይ ነው የሚገኘው። እያንዳንዱን የሚፈለጉትን ኢላማዎች እየመታ ነው የሚገኘው። ቆቦ ሰበር ዜናውን እየተጠባበቅን ነው የሚገኘው። ምናልባት ከደቂቃዎች በኋላ ሰበር ዜናውን መንግስት በሚያውጅበት ሰዓት ተመልሼ እመጣለሁ። አሁን ግን የተለያዩ ሚዲያዎች በተለይም አሁን የገባሁት ቪኦኤ ገብታችሁ ማየት ትችላላችሁ። በቆቦ ከፍተኛ ውጊያ መኖሩንና የመንግስት ኃይሎች መያዛቸውን በስልክ በአካባቢው የነገሩን ሲሆን፣ ነገር ግን ሙሉ መረጃውን ለማድረግ ከአካባቢው ላይ ኢንተርኔት ባለመኖሩ ችግር እንዳለ ገልጸዋል። ያም ሆነ ይህ የመንግስትን መረጃ እንጠብቃለን። እስከዛው ድረስ በጉጉት እየጠበቅን ነው የሚገኘው። ጀግና።